ሰሞኑን everyone DeepSeek, DeepSeek, oh my God, it's amazing የምር ባይሉ ነበር የሚገርመኝ። ከ2 ቀን በፊት የሰራሁት ይሄ ቪዲዮ ይታያችኋል። ስለ DeepSeek ነው እና እኔም ገብቼ ስላየሁት it's amazing፣ በቃ unbelievable የሆነ AI tool ነው። ከአሁን በፊት የነበሩትን AI tool ኦች dominated አድርጓል። እና አንድ ቀልድ እስኪ የተቀለደውን ስለ DeepSeek ላሳያችሁ።
Come on, takedowns. Takedowns. Come on.
ጥቁሩ ተጫዋች ልክ እንደምታዩት just DeepSeek ነው represent የሚያደርገው፣ ነጩ ደግሞ ChatGPT ነው። So እንደምታዩት ጥቁሩ አሸንፏል ማለት ነው። ወይም ደግሞ DeepSeek በ Chinese develop የተደረገው AI tool አሁን ላይ አሸናፊ ሆኖ ተገኝቷል ለማለት ያክል ነው። የአሜሪካን stock market ም አሁን በተለቀቀ በ2 ቀን፣ በ3 ቀን፣ በ4 ቀን ባልሞላው down አድርጎታል። በዛም በመበሳጨት የ cyber attack ለማድረስ እየሞከረች ነው የምትገኘው። So ምንም ማድረግ አይቻልም። ስለ DeepSeek አጠቃቀም ለ content creator ኦች፣ ለ coder ኦች እንዲሁም ደግሞ በአጠቃላይ ለ undergraduate ተማሪዎች፣ ለ researcher ኦች እያንዳንዱ እንዴት መጠቀም እንዳለባችሁ detail በቀጣይ ቪዲዮ የሚሰራላችሁ ይሆናል። ዛሬ ግን ወደ ዋና topic ስመለስላችሁ ስለ security ትንሽዬ ነገር ልበላችሁ ብዬ አሰብኩ። ምክንያቱም ብዙዎቻችን አሁን ላይ ብዙ time እያሳለፍን ያለነው ኢንተርኔት ላይ ነው። ብዙ AI tool ኦችን እየተጠቀምን ነው። ብዙ application ኦችን download እያደረግን ነው። እንዲሁም ደግሞ ወደ ተለያዩ website ኦች join እያደረግን የምንፈልጋቸውን data ዎች access እያደረግን እየተጠቀምን ነው። ስለዚህ ብዙ ሰዓት ኢንተርኔት የምናሳልፍ ከሆነና እነዚህን website ኦች፣ application ኦች፣ AI tool ኦች ስንጠቀም የራሳችን information እየሰጠን ነው። So የ cyber attack እንዳይደርስብን በትንሹም ቢሆን ምንድን ነው ጥንቃቄ ማድረግ ያለን በእኛ አቅም ማለት ነው። የምንፈልጋቸው በጣም sensitive የሆኑ data ዎች እንዳይጠፉብንና lose እንዳናደርግ፣ ኮምፒውተራችን ከኛ ቁጥጥር ውጭ እንዳይሆን ወይም ደግሞ denial of service የሚለው system implement ተደርጎ just የምንሰራቸውን ስራዎች በሙሉ እንዳንሰራ እንዳንከለከል ማለት ነው። እንዲሁም ደግሞ ኔትወርኩ slow down እንዳይሆን፣ በአጠቃላይ የ cyber attack እንዳይደርስብን እንዴት ነው በአግባቡ መጠቀም ያለብን የሚለውን አንድ ወይም ደግሞ ሁለት ነገሮችን ብቻ ነግራችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ከቆያችሁ ብዙ ነገሮችን ታተርፉበታላችሁ። ለማታውቁኝ ሔዋን ነኝ። Please YouTube channel አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ notification sign ተጫኑ። የምሰራቸው ቪዲዮዎችን viral እንዲወጡና ለሌሎች እንዲደርሱ like ና share አድርጉ። አብራችሁን ቆዩ።
Universal Tube.
የዛሬ 3 ቀን or 4 ቀን አካባቢ ይሄን ቪዲዮ ሰርቼላችሁ ነበረ። ሁለት basic technique ኦች ያለምንም application file transfer የምናደርግባቸው ኮምፒውተር ወደ ኮምፒውተር፣ ከስልካችን ወደ ኮምፒውተር፣ ወደ ፈለግነው ማለት ነው። እዚህ ቪዲዮ ላይ የተጻፈልኝ comment ነበረ። ያም comment ምንድን ነው? Just እነዚህን website ኦች ስንጠቀም cyber attack ኦች የሉም ወይ? እውነት ፋይላችን አናጣም ወይ? የምንፈልጋቸው sensitive information ኦች lose አይደረግም ወይ? የሚል ተደጋጋሚ ጥያቄዎች ተጠይቄ ነበረ። እና ምን መሰላችሁ፣ አሁን ለምሳሌ ቴሌግራም ስንጠቀም እንዴት ነው? በስልክ ቁጥራችን አይደለ ምንከፍተው ቴሌግራም? እንዲሁም ደግሞ ፌስቡክ ስንጠቀም በተመሳሳይ ኢሜይላችን እናስገባለን አይደለ? ቲክቶክ ስንጠቀም ወይ ኢሜይላችን ነው የምንጠቀመው ወይ ደግሞ ስልክ ቁጥራችን ነው የምንጠቀመው። So እነዚህን application ኦች ስንጠቀም trust አድርገናቸው ነው አይደለ? ስልክ ቁጥራችን አስገብተን ኢሜይላችን አስገብተን የምንጠቀመው። እንዲሁም ደግሞ በጣም sensitive የሚባሉትን information ኦች secured በሆነ way ለጓደኞቻችን transfer የምናደርገው ወይም ደግሞ share የምናደርገው፣ plus to that እዛ ላይ save የምናደርገው ወይም ደግሞ እንደ storage የምንጠቀምባቸው የእነዚህ application ኦች developer እኮ develop ሲያደርግ security ን consider አድርጎ ነው እንጂ just ለ security guarantee የማይሰጥ ከሆነ ማንም ሰው እነዚህን application ኦች መጠቀም አይፈልግም። ምክንያቱም የምንፈልጋቸው sensitive information ኦች public እንዲወጡና hack እንድንደረግ ወይም ደግሞ attack እንድንደረግ ማንም ሰው አይፈልግም ማለት ነው። ያ ማለት ግን cyber attack ኦች የሉም ማለት አይደለም። 100% trusted አይደሉም። So case ኦች happen ሊያደርጉ ይችላሉ፣ ግን rare ነው። ስለዚህ እነዚህ file transfer የምናደርግባቸው website ኦችም like እንደ transfermyfile.com purpose ኡ ለ file transfer ተብሎ implement እስከተደረገ ድረስ normally የእኛን ፋይል አሳልፎ ይሰጣል ማለት አይደለም። ግልጽ ነው። So በዛ way እንድትረዱ ትፈልጋለሁ። ነገር ግን ለምሳሌ የፌስቡክ developer ከእያንዳንዱ user የማይወስደው information የለም ወይም ደግሞ analyze አይሰራም ማለት አይቻልም። የሚወስዱት information አለ። የቴሌግራም app developer ን በተመሳሳይ፣ የቲክቶክ app developer ን በተመሳሳይ የሚወስዱት extract እያደረጉ የሚወስዱት information አለ upgrade ለማድረግ፣ በአጠቃላይ at the world ላይ ምን እየተካሄደ እንደሆነ ብቻ የሚፈልጉትን information extract አድርገው ይወስዳሉ። በቀላሉ ግን የእኛን information for file transaction ላይ እነዚህ የ application ሆነ የ website developer ኦች ፋይላችን በቀላሉ አሳልፈው ይሰጣሉ ማለት ግን አይቻልም። ነገር ግን አሁንም በደንብ ጥንቃቄ ማድረግ ያለባችሁ፣ ለምሳሌ እኔ አሁን content creator ነኝ አይደለ? ይሄን application ተጠቀሙ፣ ይሄን website ተጠቀሙ፣ ይሄን AI ተጠቀሙ እያልኩኝ በራሴ ኢሜል ገብቼ እያንዳንዱን check አድርጌ ለእናንተ አሳያችኋለሁ step by step እንዴት መጠቀም እንዳለባችሁ። ነገር ግን እኔ እነዚህን AI tool ኦችም ሆነ website ኦችም ሆነ application ኖች download ሳደርግ normal የ business email ን አንድም ቀን ተጠቅሜ አላውቅም። ስለዚህ እናንተ ጥንቃቄ ማድረግ ያለባችሁ እዛ ላይ እነዚህን website ኦች፣ AI tool ኦች፣ application ኖች ስትጠቀሙ በ normal ኢሜላችሁ፣ በ business ኢሜላችሁ፣ በ YouTube ኢሜላችሁ መጠቀም የለባችሁም። ጥንቃቄ ማድረግ ያለባችሁ ማለት ነው። ምክንያቱም እነዚህ website ኦች ምንም እንኳን security ላይ ጥንቃቄ ቢያደርጉ ሙሉ ለሙሉ attack አትደረጉም ማለት ግን አይቻልም። Plus that አሁን ለምሳሌ DeepSeek ላይ በ normal email ኤ login ብዬ ከገባው at least ስትጨርሱ log out ማለት አለባችሁ። ያለበለዚያ የእነሱ subscriber ናችሁ። So የእናንተን information analyze ማድረግ ይችላሉ ቢፈልጉ ማለት ነው። Even developer ኦች ብቻ ሳይሆን normally ሌሎች ተቃራኒ ፓርቲዎች እነዚህን user ኦች DeepSeek ላይ ገብተው analyze መስራት ይችላሉ ማለት ነው። ስለዚህ ስትጠቀሙ please normal ኢሜይላችሁን የተለያዩ application ኖችን፣ የተለያዩ website ኦችን፣ የተለያዩ AI tool ኦችን access ስታደርጉ በስራ ኢሜይላችሁ ሳይሆን ሁለተኛ email create አድርጋችሁ ለዚህ purpose ብቻ የምትጠቀሙት ኢሜይል ማለት ነው። ያን ኢሜይል ተጠቀሙ። እንዲሁም ደግሞ just የምትፈልጉትን ነገር ሰርታችሁ ወይም ደግሞ access አድርጋችሁ ስትጨርሱ always log out ማለት እንዳትረሱ። Log out እንኳን ሳትሉ ረስታችሁት ብትወጡ የሆነ notification ሲመጣላችሁ አትቀበሉ ወይም ደግሞ just click አድርጋችሁ አትግቡ። እንዲሁም ደግሞ አንዳንድ website ኦች ላይ ገና ስትገቡ የተለያዩ application ኖችን download ማድረግ ስትፈልጉ "This website is unsafe" ይላችኋል። እንዲሁም ደግሞ በተደጋጋሚ ሪፖርት ተደርጎበታል ይላችኋል። በደንብ detail ማንበብ አለባችሁ የምታያቸውን combo box ኦች እና notification ኖች ማለት ነው። So እንደዛ እያላችሁ just join ማድረግ ወይም ደግሞ ያንን application መጫን የለባችሁም። ምክንያቱም ከአሁን በፊት የነበሩ user ኦች ተጠቅመውት ከዛ የሰጡት feedback አለ። ያንን feedback በመጠቀም ነው unsafe ነው፣ ቫይረሶች ይኖራሉ፣ data ችሁን lose ልታደርጉ ትችላላችሁ። ስለዚህ አምናችሁበት ነው ወይ ብሎ ምርጫ ይሰጣችኋል። So እንደዛ በሚያደርግበት ጊዜ risk መውሰድ መቻል አለባችሁ። ሌላው ደግሞ የ normal የ business ኢሜይላችሁ password እና አሁን ለእነዚህ purpose ኦች create አድርጋችሁ የምትጠቀሙት ሁለተኛ email password ኣችሁ ተመሳሳይ አታድርጉት። Completely የተለያየ አድርጋችሁ normally አሁን ለምላችሁ purpose የምትጠቀሙት የ email password ቀለል ያለ፣ ለቢዝነስ እና ለስራ የምትጠቀሙት ኢሜይል ግን በጣም complex የሆነ password ነው መስጠት መቻል ያለባችሁ። So ያን አድርጎ plus to that password ኣችሁን የኢሜይላችሁን ማለት ነው እንዲሁም ደግሞ ኢሜይላችሁን ኮምፒውተራችሁ ላይ save አድርጋችሁ የሆነ ቦታ አትጠቀሙ። የስራ ኢሜይላችሁን ማለት ነው። Copy and paste እያደረጋችሁ አትጠቀሙ። ምክንያቱም always type ስናደርግ keyboard ኣችን ላይ screen record የሚያደርጉ የ cyber attack ኦች አሉ። እንዲሁም ደግሞ ኮምፒውተራችሁ ላይ save አድርጋችሁት ማለት ምናልባት ኮምፒውተራችሁን control ቢያደርጉት ያንን password የማንበብና የመውሰድ probability ስለሚኖረው ማለት ነው። እንዲሁም ደግሞ ቅድም እንደነገርኳችሁ የስራ ኢሜይላችሁና normally እነዚህን application ኖች፣ website ኦችና AI tool ኦች ለመጠቀም create ያደረጋችሁት email password ተመሳሳይ ከሆነ ማለት access ስታደርጉ የምትጠቀሙትን ኢሜይል ከያዙት ከዛ የስራ ኢሜይላችሁን guess የማድረግና password ኡን hack የሚያደርጉበት situation happen ሊያደርግ ስለሚችል completely ተመሳሳይ እንዳታደርጉት። Application ኖችንም download የምታደርጉባቸውን website ኦች ከ security አንጻር ያላቸው background ምንድን ነው የሚለውን check ብታደርጉ የተሻለ ነው። በምትተኙበት ሰዓትም ሆነ ኢንተርኔት በማያስፈልጋችሁ ሰዓት ስልካችሁንም ሆነ ኮምፒውተራችሁን please as much as possible disconnect አድርጉት። ሌላኛውና የተለመደው ስልካችሁን digital library ላይ እንዲሁም ደግሞ ሌላ ኮምፒውተር ላይ በኬብል አታገናኙት። ኮምፒውተራችሁ ላይም የተለያዩ flash ኦችን ዝም ብላችሁ እንደፈለጋችሁ አትሰኩት። ምክንያቱም ነገ ከነገ በኋላ በቃ ኮምፒውተራችሁ ምንም service የማይሰጥበት፣ busy የሚሆንበትና በጣም አስቸጋሪ የሚሆንበት condition ሊፈጠር ስለሚችል እነዚህ በጣም ቀላል የሆኑ የ security mechanism ኦች ናቸው ቫይረሶችን ለመቀነስ እና እንዲሁም ደግሞ Attacker ኦች attack እንዳያደርጓችሁ ራሳችሁን የምትከላከሉባቸው በጣም simple የሆኑ ቴክኒኮች ናቸው። So ሁላችሁም አሁን ያልኳችሁን ነገር consider አድርጉ፣ በእርግጠኝነት ይጠቅማችኋል። እስካሁን ግን አብራችሁን ቆይታችሁ YouTube channel ላይ subscribe ካላደረጋችሁ please subscribe አድርጉ። የምሰራቸው ቪዲዮዎችን viral እንዲወጡና ሌሎች እንዲደርሱ like ና share አድርጉልኝ። በሌላ ቪዲዮ በሌላ time እስካገኛችሁ መልካም ጊዜ። Bye bye።